ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን። ለዛሬ ይዘንላችሁ የቀረብነው ፎሮፎርን በተመለከተ ነው። አብራችሁን ቆዩ። በጭንቅላታችን ቆዳ ላይ የሚገኙ ሴሎች ተፈጥሯዊ በሆነ ዑደት በየጊዜው እየሞቱ በአዳዲስ ሴሎች እየተተኩ ይሄዳሉ። ይህ የሴሎች የመተካት ሂደት በጤነኛና የፎሮፎር ችግር በሌለባቸው ሰዎች ላይ እስከ አንድ ወር የሚደርስ ጊዜን ሊወስድ ይችላል። በዚህ ጊዜ ውስጥም የሞቱት ሴሎች ቀስ በቀስ ከቆዳ ላይ እየተወገዱና እየተተኩ ይሄዳሉ። ነገር ግን በተለያዩና በእርግጠኛነት ይህ ነው በማይባል ምክንያት አዳዲስ የጭንቅላት ቆዳ ሴሎች በብዛትና በፍጥነት እየተፈጠሩ ይሞታሉ። እነዚህ ሴሎች ከትክክለኛው ተፈጥሯዊ የመተካከያ በጣም ባነሰ ጊዜ ውስጥ ስለሚፈጠሩና ስለሚሞቱ እየተገፉ ወደ ላይኛው የጭንቅላታችን የቆዳ ክፍል በብዛት ይወጣሉ። በቆዳችን ላይ ባለው ተፈጥሯዊ ቅባት ምክንያት እነዚህ የሞት ሴሎች እርስ በርሳቸው በመጠባበቅ በመጠን እያደጉ ነጫጭ ርጋፊዎችን በመፍጠር በፎሮፎር መልክ ከፀጉራችን ላይ ይረግፋሉ። ይህ የሞቱ ሴሎች ከጭንቅላት ላይ የመርገፍ ሂደት በጤነኛና ፎሮፎር በሌለባቸው ሰዎችም ላይ የሚከሰት ቢሆንም አዲስ የሚፈጠሩና የሚሞቱት ሴሎች መጠን ተመጣጣኝ ስለሆነ ሳይስተዋሉ ከፀጉር ላይ ይወገዳሉ። የፎሮፎር ችግር ባለባቸው ሰዎች ላይ የሚስተዋለው በከፍተኛ መጠን የጭንቅላት የቆዳ ሴሎች መፈጠርና መሞት እንዲከሰት ከሚያደርጉ ምክንያቶች ውስጥ ማላሲያስ የተባለው የፈንገስ አይነት አንዱ እንደሆነ የተለያዩ ጥናቶች ያሳያሉ። ይህ ተዋሲያን ጉዳት ሳያስከትል በጭንቅላታችን ቆዳ ላይ የሚኖር ሲሆን በተለያዩ ምክንያቶች ከቁጥጥር ውጪ በሆነ መልኩ በመራባትና ተፈጥሯዊውን የቆዳችንን ቅባት በማብላላት የሚፈጠረው ኬሚካል ቆዳችን እንዲቆጣና የተለያዩ ለውጦች እንዲከሰቱ በማድረግ ከላይ ያየነውን ያልተመጣጠነና ጊዜውን ያልጠበቀ የሴሎች መተካካት እንዲኖርና ፎሮፎር እንዲፈጠር ምክንያት ይሆናል። ፎሮፎር በሁሉም የእድሜ ክልል ላይ የሚከሰት ችግር ቢሆንም በበለጠ መልኩ ግን ወጣቶችና ጎልማሶች ለችግሩ ተጋላጮች ናቸው። የተለያዩ ጥናቶች ወንዶች ከሴቶች በበለጠ በፎሮፎር እንደሚጠቁ አሳይተዋል። ፎሮፎር መፈጠር ከጀመረ በኋላ በተለያዩ ምክንያቶች እየተባባሰ ሊሄድ ይችላል። ከነዚህም ውስጥ በተለያዩ የፀጉር መንከባከቢያ ምርቶች ውስጥ የሚገኙ አንዳንድ ኬሚካሎች በተለይም በጄሎች፣ ስፕሬዎች፣ ሻምፖዎች እና ቅባቶች ውስጥ የሚገኙ ኬሚካሎች ከቆዳችን አይነት ጋር ላይስማሙ ስለሚችሉ አለርጂኮችን ይፈጥራሉ። በዚህም ምክንያት የጭንቅላት ቆዳ ላይ መቅላት፣ መቁሰልና ማሳከክ የመሳሰሉት ሁኔታዎች ይኖራሉ። ይህም ፎሮፎርን ለማባባስ ከፍተኛ ሚና እንደሚጫወት ይታወቃል። በመሆኑም እነዚህን ምርቶች ስንጠቀም የቆዳችንን አይነት የሚስማማንን በአግባቡ መርጠን መሆን ይኖርበታል። በተፈጥሮ የጭንቅላታችን ቆዳ በጣም ደረቃማ ወይም በጣም ቅባታማ መሆኑ ችግሩን እንደሚያባብሰው የተለያዩ ጥናቶች ያሳያሉ። በመሆኑም እነዚህ የቆዳ ችግሮችን ለመቆጣጠር የቆዳ ሕክምና ባለሙያ በማማከር አስፈላጊውን ምክርና ሕክምና ማግኘቱ የፎሮፎርን ችግር እንዳይባባስ ይረዳል። በተጨማሪም ከአየር ንብረት ጋር በተያያዘ ቀዝቃዛማ የአየር ንብረት ችግሩን ሊያባብሰው ይችላል። በቀዝቃዛማ የአየር ንብረት ወቅት ጸጉርን የሚሸፍኑ ኮፍያዎችና ስካርፎችን መጠቀም የችግሩን መጠን ከፍ እንደሚያደርገው ጥናቶች ያሳያሉ። ከቀዝቃዛ አየር በተጨማሪም ከፍተኛ ሙቀትም ለችግሩ መባባስ አስተዋጽኦ ያደርጋል። የተለያዩ ከቆዳ ጋር ተያይዞ የሚከሰቱ ህመሞችም ፎሮፎርን ያባብሳሉ። ከነርቭ ጋር ተያያዥነት ህመም ያለባቸው ሰዎች ከሌላው በተለየ መልኩ ለችግሩ የመጋለጥ እድላቸው ከፍተኛ ነው። በተጨማሪም የሰውነትን በሽታ የመከላከል አቅም ወይም immunity ን የሚጎዱ ህመሞች ያሉባቸው ሰዎችም ችግሩ ሊባባስባቸውና ከፍተኛ ደረጃ ሊደርስ ይችላል። የፀጉር ንጽህናን በአግባቡ አለመጠበቅ ለፎሮፎር መባባስ ምክንያት ከሆኑት ውስጥ አንዱ ነው። በየጊዜው በሚስማሙን የፀጉር ንጽህና መጠበቂያዎች አማካኝነት ፀጉራችንን መታጠብና ማጽዳት ይኖርብናል። በተለይም ከፍተኛ ላብን ከሚፈጥሩ እንቅስቃሴዎች በኋላ በአግባቡ የፀጉርን ንጽህና መጠበቅ ያስፈልጋል። ስኳርን አብዝቶ መጠቀም ፎሮፎርን ለመቆጣጠር አስቸጋሪ ሁኔታዎች እንደሚፈጥር የተለያዩ ጥናቶች ያሳዩ ሲሆን በቫይታሚን B complex እና ዚንክ የበለጸጉ ምግቦችን አዘውትሮ አለመመገብ ደግሞ ችግሩን ሊያባብስ ይችላል። ጭንቀት በጤናችን ላይ የተለያዩ ችግሮች እንዲከሰቱ የሚያደርግ መሆኑ ይታወቃል። ከዚህም ጋር ተያይዘው በሰውነታችን ላይ የሚከሰቱ የተለያዩ ኬሚካላዊ ለውጦች ፎሮፎር እንዲባባስ የማድረግ አቅም አላቸው። የፎሮፎር ችግርን ሙሉ በሙሉ ማጥፋት ባይቻልም በተለያዩ መንገዶች መቆጣጠር ይቻላል። የመጀመሪያው መንገድ የፀጉርን ንጽህና በአግባቡ መጠበቅ ሲሆን ከፀጉራችን አይነት ጋር ተስማሚ የሆኑ መታጠቢያና ሳሙናዎችን፣ ሻምፖዎችን እንዲሁም የፀጉር ቅባቶችን በመምረጥ መጠቀም ይኖርብናል።
ወዛም ቆዳና ቅባታማ ፀጉር ያላቸው ሰዎች ደረቃማ ቆዳ ካላቸው ሰዎች የተለየ የፀጉር ንጽህና መጠበቂያዎችን መጠቀም ያለባቸው ሲሆን ለፀጉሬ አይነት የትኛው ይስማማኛል የሚለውን ለመምረጥ በምርቶቹ ላይ የሚጻፈውን ማብራሪያ በደንብ ማንበብና መረዳት ይኖርብናል። ይህን ማድረግ ካልተቻለ ደግሞ ባለሙያዎችን ጠይቆ መረዳትና መጠቀም አስፈላጊ ነው። በተጨማሪም መዋቢያዎችን ለፀጉራችን የምንጠቀም ከሆነ ለተወሰነ ጊዜ ማቆምና ለውጡን ማየት ይኖርብናል። የምንመገበውን የዚንክ መጠን ከፍ ማድረግ ለፎሮፎር ምክንያት የሆነውን ፈንገስ ለማጥፋት ከማስቻሉን ባሻገር የጭንቅላታችን ቆዳ የሚያመነጨውን ቅባት ተመጣጣኝ እንዲሆን በማድረግ ፎሮፎርን ይቆጣጠራል። ዚንክን ከአሳ፣ የስብ መጠኑ ትንሽ ከሆነ ስጋ፣ ከስንዴ፣ ከለውዝ፣ ከዱባ ፍሬ እንዲሁም ከአጃ ልናገኘው እንችላለን። እንዲሁም በቫይታሚን B complex የበለጸጉ ምግቦችን አዘውትሮ መጠቀም ፎሮፎርን ለመቆጣጠር እንደሚያስችል የተለያዩ ጥናቶች ያሳያሉ። ወተትና የወተት ተዋጽኦዎች፣ አትክልትና ፍራፍሬዎች፣ ጥራጥሬዎች እንዲሁም አሳና ጉበት ጥሩ የቫይታሚን B complex ምንጮች በመሆናቸው በአመጋገባችን ውስጥ አካተን መጠቀም ይኖርብናል። በተጨማሪም በአሳ ውስጥ የሚገኘው omega-3 የተባለው ጠቃሚ የቅባት አይነት ተጨማሪ የመከላከል ጥቅምን ይሰጠናል። ከፍተኛ መጠን ያለው ስኳር መጠቀም የተለያዩ የፈንገስ አይነቶች እንዲራቡ ምቹ ሁኔታ ሊፈጥር ስለሚችልና ሌሎች ተያያዥ የጤና ችግሮችን ስለሚያስከትል የምንጠቀመውን የስኳር መጠን መቀነስ ይመከራል። የተለያዩ የስነ ልቦና የጤና ባለሙያዎችን በማማከር የጭንቀት ምንጮችን ለማስወገድ መሞከር ፎሮፎርን ለመቆጣጠር ይረዳል። ጸጉርን በኮፍያ፣ በሻሽ ወይም በተለያዩ ነገሮች ጥብቅ አድርጎ መሸፈን ፎሮፎር እንዲባባስ ያደርጋል። ጸጉራችን በቂ የፀሐይ ብርሃን እንዲያገኝና እንዲናፈስ ማድረግ ጠቀሜታ አለው። ለተለያዩ የጸጉር እንክብካቤ የምንጠቀማቸው ምርቶች በውስጣቸው አልኮል የማይዙ ቢሆኑ ተመራጭ ነው። ምክንያቱም አልኮል የጭንቅላት ቆዳ እንዲደርቅና ችግሩ እንዲባባስ ሊያደርግ ይችላል። በፎሮፎሩ ምክንያት የሚፈጠር ማሳከክ ሲኖር ቆዳን በሚጎዳና በከፍተኛ ሁኔታ በጥፍር ማከክ፣ ቁስለትና ተያያዥ ኢንፌክሽኖችን እንዲፈጠሩ ሊያደርግ ስለሚችል ጥንቃቄ ማድረግ ይኖርብናል። በነጭና ቀይ ሽንኩርት ውስጥ የሚገኘው allicin የተባለው ንጥረ ነገር ጸረ ፈንገሳዊ ባህሪ ስላለው በምግብ ስርዓታችን ውስጥ ማካተቱ ተጨማሪ ጥቅም አለው። ውድ የእዮሃ ሚዲያ ተከታታዮቻችን፣ እነዚህን መንገዶች ተጠቅሞ ፎሮፎሩ ለውጥ ካላመጣ ወይም እየተባባሰ ከሄደ ለፎሮፎር ሕክምና ተብለው የሚዘጋጁ ሻምፖዎችን መጠቀም ይኖርቦታል። እነዚህ የሕክምና ሻምፖዎች በውስጣቸው የተለያዩ አይነት የመድኃኒትነት ይዘት ያላቸው ኬሚካሎችን የሚይዙ ሲሆን በሕክምና ባለሙያዎች አማካኝነት ታዘው ጥቅም ላይ ይውላሉ። ሻምፖዎቹ በተለያዩ መንገዶች ፎሮፎሩን የሚቆጣጠሩ ሲሆን የጭንቅላት ቆዳ ሴሎችን የመብዛት ሂደት በመቀነስ የሚመነጨውን የቅባት መጠን በማስተካከል በሚሞቱ ሴሎች መካከል የሚፈጠረውን መጠባበቅ በማስቀረት በቀላሉ ከቆዳ ላይ ተላቀው እንዲረግፉ በማድረግና ማሌሲያዝ የተባለውን ፈንገስ በማጥፋት የፎሮፎርን ችግር በዘላቂነት ለመቆጣጠር ያስችላሉ። እነዚህ ሻምፖዎች ከታዘዙልን በኋላ በትዕዛዙ መሰረት በአግባቡ መጠቀም ይኖርብናል። በተነገረን መጠንና የአጠቃቀም ጊዜ ተከታታይነት ባለው መልኩ መጠቀም በቀላሉ ለውጥ ለማግኘት ያስችላል። ፎሮፎሩን በደንብ ለመቆጣጠር ረዘም ያለ ጊዜን ሊወስድብን ስለሚችል በአግባቡ ሳንሰለች ተፈላጊው ለውጥ እስኪመጣ ድረስ መጠቀም ይኖርብናል። እነዚህን ሻምፖዎች ስንጠቀም ከመታጠባችን በፊት ጸጉርን በደንብ ማበጠር ያስፈልጋል። ይህም ፎሮፎሩ እንዲረግፍና በሻምፖዎቹ ስንታጠብ በቀላሉ እንዲወገድ ያደርገዋል። በመቀጠል በሚስማማን የማጽጃ ሳሙና ወይም ሻምፖ ጸጉርንና የጭንቅላት ቆዳን በደንብ ማጠብና ማጽዳት ይኖርብናል። በመቀጠልም የታዘዘልንን የሕክምና ሻምፖ በታዘዘልን መጠን የጭንቅላት ቆዳችንን በደንብ መቀባትና ጸጉርን እየከፋፈቱ ውስጥ ውስጡን በደንብ ማዳረስ ያስፈልጋል። ሻምፖውን ለተነገረን ደቂቃዎች ያህል በጭንቅላት ቆዳችን ላይ በጣቶቻችን እያሻሸን ማቆየት ያስፈልጋል። ከተባልነው ደቂቃ በላይ ሻምፖዎቹን በጭንቅላት ቆዳ ላይ ማቆየቱ የማቃጠል ስሜትን ሊፈጥርና ቆዳችንንና ጸጉራችንን ሊጎዳ ስለሚችል በታዘዝነው መሰረት ብቻ መጠቀም ይኖርብናል። ልክ የተባለው ደቂቃ ሲያበቃ ጸጉራችንን በድጋሚ መታጠብ ይኖርብናል። ሻምፖውን ከጸጉራችን ላይ ስናጸዳ ወደ አይናችን እንዳይገባም መጠንቀቅ ያስፈልጋል። በመጨረሻም ጸጉራችንን በአግባቡ ማድረቅ ያስፈልጋል። እነዚህን የሕክምና ሻምፖዎች መጠቀም ከጀመርን በኋላ የሚታይ ተጨባጭ ለውጥ በተወሰነ ጊዜ ውስጥ ሊመጣ ይችላል። ነገር ግን ይህ ማለት ፎሮፎሩ ሙሉ ለሙሉ ጠፋ ማለት ስላልሆነ ሻምፖዎቹን መጠቀም ማቋረጥ የለብንም። ፎሮፎሩን በአግባቡ ከተቆጣጠርነው በኋላም ቢሆን ለተወሰነ ጊዜ ያህል ሻምፖን መጠቀም መቀጠል ይኖርብናል። የፎሮፎሩ መጠን እየቀነሰ ሲመጣ የምንጠቀመውን የሻምፖ መጠን እየቀነስን መምጣት እንችላለን። ሻምፖውን እየተጠቀምን ፎሮፎሩ ለውጥ ካላመጣ ወደ ሐኪማችን በመሄድ ሌላ አይነት ሻምፖ እንዲቀይርልን ማድረግ ይኖርብናል። ምክንያቱም የተለያዩ ሻምፖዎች በተለያዩ መንገዶች ስለሚሰሩ አንዱ ለውጥ ካላመጣ ሌላኛው ለውጥ ሊያመጣ ይችላልና። እነዚህን የሕክምና ሻምፖዎች ስንጠቀም የተለያዩ የአለርጂ ምልክቶች ማለትም በተቀባነው አካባቢ ላይ መቅላት፣ ማበጥ፣ መቁሰል የመሳሰሉት ሁኔታዎች ከተከሰቱ፣ በተጨማሪም የፀጉር መሰባበርና መነቃቀል ሁኔታዎች ካሉ በአፋጣኝ ሻምፖዎቹን ማቆምና ወደ ጤና ተቋማት በመሄድ መፍትሄ ማግኘት ይኖርብናል። ያቀረብነው መረጃ ጠቃሚ ሆኖ ካገኙት እዮሃ ሚዲያን subscribe ያድርጉ።